ሰላም ሰላም የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ ስለ Gaussian blur በ Photoshop እናያለን ማለት ነው። አንድን image እንዴት blur ማድረግ እንደምንችል እናያለን ማለት ነው። እስከዛ ግን subscribe ያላደረጋችሁ ከሆናችሁ፣ አዳዲሶች ከሆናችሁ ይህን ቻናሌን subscribe እንድታደርጉልኝ እጠይቃለሁ ማለት ነው። So ወደ Photoshop እንደዚህ ስመጣ እዚህ ጋር እንደምታዩት አንድ ውብ ልጅ አለች እዚህ ጋር። So layer ዋ እዚህ ጋር ነው ያለው ማለት ነው። ስለዚህ under layers ይሄኛው layer select ማድረግ አለባችሁ ማለት ነው። Blur ማድረግ የምትፈልጉትን layer እንደዚህ select ማድረግ አለባችሁ ማለት ነው። ብዙ layer ኦች እዚህ ጋር ካሉ ያ layer መምረጥ አለባችሁ ማለት ነው። ስለዚህ ለ select ካደረጋችሁ እንደዚህ እንዳረግኩት ማለት ነው ወደ filter ትመጣላችሁ። እዚህ ጋር filter then blur ትመጣላችሁ። እዚህ ጋር Gaussian blur የሚል አለ። እሱን select ታደርጋላችሁ። Okay, so እንደዚህ blur አድርጓታል። ይሄኛው 42.5 ላይ ነው ያለው። So እሱ መቀነስ እንደዚህ ይችላላችሁ። Okay, so ይሄኛው slider ወይም value ማስገባት እችላለሁ። እዚህ ጋር 400 ማለት እችላለሁ። በጣም blur ሆነዋል። So እሱን እቀንሳለሁ እንደዚህ 100 ምናምን። Okay እሺ፣ ትንሽ ቀነስ ላድርገው። እንደዚህ ማለት ነው። እንደዚህ አደረኩት። So የምትፈልጉትን adjust ማድረግ ትችላላችሁ ማለት ነው። ስለዚህ okay ትሉታላችሁ። Then control save፣ save ማድረጊያ ማለት ነው። Save ሆኗል እዚህ ጋር። So export ማድረግ ነው። ከዛ የሚቀራችሁን export file መጥታችሁ ኤክስፖርት ትላላችሁ እዚህ ጋር፣ then export as። ስለዚህ PNG ነው JPG ነው ወይስ GIF ነው የምትፈልጉት የሚለው ትመርጣላችሁ እዚህ ጋር ማለት ነው። ይሄኛው load እያደረገ ነው image ኡን እስኪያመጣው መጥተዋል። ይሄ blur ያደረግነው ማለት ነው። ስለዚህ PNG የሚል አለ እዚህ ጋር ወይም JPG። JPG ከሆነ እንደዚህ 6 5 ከነበረ እዚህ ጋር 7 quality እንዲኖረው ማለት ነው። 7 ታደርጉልታላችሁ እንደዚህ። እኔ የምፈልገው PNG ነው። ስለዚህ PNG እንደዚህ ያደረኩት። እዚህ ጋር render እያደረገ ነው በ PNG ምንን መምሰል እንደሚችል። So export እናደርጋለን። Finally እችኛዋ ኤክስፖርት ነካላችሁ እንደዚህ፣ then folder ኡ document ውስጥ ይሆንልኝ። Then Gaussian blur፣ okay፣ Gaussian blur Photoshop ልበለው Photoshop። Okay, so PNG ን save ያደርግልኛል ማለት ነው። Save አድርጉት። So save ስታደርጉት ይሄኛው ይሄዳል ማለት ነው፣ ይጠፋል። So አሁን save ሆኗል። ወደ PNG export አድርጌያለሁ ማለት ነው። ስለዚህ documents ውስጥ ሂዳችሁ image ኣችሁን ታገኛላችሁ ማለት ነው። ስለዚህ በቀላሉ blur አድርጌያለሁ ይሄኛው ማለት ነው። ቪዲዮውን ከተመቻችሁ like አድርጉልኝ፣ subscribe አድርጉልኝ ማለት ነው። Thank you.